إنا لله وإنا إليه راجعون። እዚህ ጋር በምስል የምታዩት እህታችን እንግዲህ ቪዲዮ social media ላይ በጣም የተሰራጨ በአሰሪዋ ተገላለች ተብሎ ቪዲዮ እየተሰራጨ ነው። እኔም አሁን live ላይ ገብቼ አክስቷም አጎቷም ከኢትዮጵያ የተለያዩ ጓደኞቿ እኔ ጋር live ገብተው ያለውን information ስጠይቃቸው ነበር። እነሱ የሚሉት በርካታ ጊዜ እቺ ልጅ ለደላላዋ ደውላ ሰዎቹ እየመቷት እያስቸገሯት ምግብ እንደማይሰጧት፣ ስራ መቀየር እንደምትፈልግ፣ ከዛ መውጣት እንደምትፈልግ እየነገረቻት ነበር። በመቀጠል ልጅቷ ከሞተች በኋላ በሟች ስልክ ለቤተሰብ ደውሎ እንደሞተች ያስረዳችው ደላላዋ ናት። በማን ስልክ? በሟች ስልክ። እንዴት የሟችን ስልክ ልታገኝ ቻለች ደላላዋ? ደላላዋ እዚህ ጋር በምስል የምታዩት ናት። በተደጋጋሚ ደውለን ልናናግራት ፈልጋን ነበር። አክስቷም ደውላ ብዙ ጊዜ ስራ አስወጫት ብላ ስታናግራት እንደውም የመለሰችላት መልስ ይሄ ነው። ስሙት።
እኔን ማስፈራራቱን በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ። እሺ እርምጃ፣ እሺ። ይሄንን ማስፈራራቱ ማለት ነው። 10 ጊዜ እርምጃ አድርጊ። እሺ።
ደላላዋ ናት። እንግዲህ ሰማችሁ። ስልክም ደውላ ለቤተሰቦቿ እንደሞተች የተናገረችው ደላላዋ ናት። እና ስልኳን እንዴት አመጣች? የሟችን ስልክ የት አመጣች? መቼም ከሞተች በኋላ ፖሊስ የእሷን ስልክ ለመረጃ ይወስደዋል። ይሄ ነገር የተደበቀ ነገር አለና ሟች እንዴት እንደሞተች መታወቅ አለበት። ይሄ ነገር ተደብቆ ማለፍ የለበትም። ቪዲዮን በተቻለ መጠን share duet አድርጉልን። ደላላዋን ልናናግራት ስንሞክር አልቻልንም። በተደጋጋሚ ተደውላታል፣ ስልክ አታነሳም። ስለዚህ የዚች ልጅ ሞት ዝም ብሎ ተደባብሶ ማለፍ የለበትም። እውነታው መታወቅ አለበት። ለምን ሌላ ጊዜም እንደነዚህ አይነት ደላሎች እንደዚህ እህቶቻችን እያስገደሉ ተደባብቆ ያልፋልና ይሄ የሰው ህይወት ነው የጠፋው። ስለዚህ ኤምባሲ እንደ አንድ ዜጋ ይህን ጉዳይ አጣርቶ ወደ ህግ ማቅረብ አለበት። የልጅቷ እንዴት እንደሞተች፣ እንዴት እንደተገደለች፣ ደላላዋስ እንዴት በሟች ስልክ ቤተሰብ ጋር ደውላ ልጅቷ ሞታለች ብላ እንዴት ልትናገር እንደቻለች ይሄ ነገር በደንብ መጣራት አለበት። እኛ live ላይ ነን፣ information እንፈልጋለን። ደላላዋ እንድትመጣ በተደጋጋሚ ደውለናታለን፣ አታነሳም።
ውላ አክስቴ እነዚህ ሰዎች አክላቃቸው ጥሩ አይደለም፣ አድኑኝ፣ አስወጡኝ፣ ደላላዋ ጋ ደውዪ አልኳት። ደላላዋ ምንም ማድረግ አልችልም እያለች ነው። የፖሊስ ቁጥር ሰጠችኝ። ፖሊስ ጋር ሲደውል ደግሞ ፖሊሶች ሌላ ቁጥር ሰጡኝና ጠዋት ደውዪ ያሉኝ አለች። ከዛ ጠዋት ደውዪ ያሉኝ አለች። ከዛ በኋላ ሴትዮዋ ወጥታ ነበረ፣ እቤት አልነበሩም። ሴትዮም ሰውየውም እኔን ነው ስታናግረኝ ነበረ። ከዛ በኋላ ሴትዮዋ ወጥታ ነበረ። ከዛ ስትመለስ ለሁለት ነበሩ። ሌላ የኦሮሚያ ክልል ልጅ ነበረች። እሷንም አናግሬያት ነበረ ያን ዕለት ማለት ነው።
እሷ የምትሰራበት ቤት አብረው ነው።
ያን ለሁለት ሳሊያት አንድ ወር ሊሆን ለሁለት ነበሩ። ሳሊያት እንግዲህ አንድ ወር ሊሆናት ነበረ፣ አልሞላትም ያኔ። ያቺ ደግሞ ገና 6 ቀን ነው የመጣችው። እና ለሁለትም ሆናችሁ ፖሊስ ጋር ደውሉ፣ ፖሊስ ጋር ጩሁ ስላቸው ፖሊስ ጋር ደውሉ። ሲደውሉ ደግሞ ሌላ ቁጥር ሰጡና በዚህ ቁጥር ጠዋት ደውሉ አላ። ከዛ በኋላ እነሱ ሴትዮዋ በማግስቱ መጠችና ያቺን ተዘጋጂ ወደ ቢሮ ልውሰድሽ አለቻት። ከዛ ያቺን ይዛ ሄደች። ከሳሊያት መስመሯን አምጪ፣ ለምንድን ነው ደላላ ጋር የደወልሽው ብላ መስመሯን ከሳሊያት ወሰደችው። ከዛ በኋላ በዋትሳፕ ገባችልኝና አክስቴ ያቺን ወደ ቢሮ ወሰደቻት፣ የኔንም መስመር ወሰደችብኝ፣ ምን እንደሚደርስብኝ አላቅም። ስለዚህ እንቺ location፣ የሴትዮዋ ID፣ ሴትዮዋ ቁጥር የምችለውን ተቀበልኩና እኔ አሁን እዛ ያሉት ቅርብ ያሉት መዲና ናት። ያው ቤተሰብ ነች። እሷም መዲና እንደዚህ ያው መዲናንም አናግረ ነበረ ያን ዕለታ መዲና አናግራት ስላት መዲና ደግሞ አናገረቻት። እና መዲናም ያው ምንም ማድረግ አንችልም፣ ያኔ ምንም ማድረግ አልቻሉትም። ነገርኮት፣ አናገረችው መዲና ሁሉ ነገር ያው እኔና መዲና ጋር ነው ትክክለኛ information ያለው። ከዛ በኋላ በቃ ስልኳ ጠፋ። ከዛ በኋላ information ኑን ሊገሉኝ ነው። የሚበላ የለም፣ የሚጠጣ የለም። ደግሞ ሰውየውና ሴትዮ ቤት ውስጥ በጣም ተደባድቦ በጣም እርስ በራሳቸው በቃ ደማቸው ሽንት ቤቱ ደም ነው አለች፣ አልጋው ደም ነው አለች። ተደባድቦ ሰክሮ ማለት ነው። ያኔ ሳዲያት በጣም ፈርት ነበረ። እኔንም ለመግደል ምንም ዋስትን አዎ መጠጥ ይጠጣሉ አለች። በጣም ሰካራሞች ናቸው። ያቺ ልጅቷ ቤት ውስጥ የነበረችው ራሷ ለእኔ ያለችኝ እኔ ዱባይ 4 ዓመት ሰርቼ ያለሁኝ ግን እንደዚህ አይነት ክፉ የመጨረሻ እንደዚህ አይነት ሰው አላየትም። በል እንደዚህ ከሆነ ቶሎ ፖሊስ ጋር ደውሉ አምልጡ። ፖሊስ ጋር ሲደውሉም ፖሊስም ቶሎ አልደረሰም። ከዛ በኋላ ሴትዮዋ መጠች፣ ቁጥሯን ወሰደች፣ አድራሻ ጠፋብን። ከዛ በኋላ የሚበላ የለም የሚጠጣ የለም። ለእኔ የሚበላ ለልጆቿ እንኳን የሚያበላ ነገር ሳታዘጋጅ የለም ብላ ነግራኝ ነበረ። ድረስልኝ አለች። ወደ ሚዲያ ጮኩት። ያልደወልኩበት የለ፣ ያልደወልኩበት group የለ፣ እኔ ያልገባሁበት ገደል የለም። መላ ጠፋብኝ። በመሀሉ አጠናት። አልሐምዱሊላ እሱ ያውቃሉ። ልንም በሱ ስራ ስህተት የለም። አልሐምዱሊላ።
ከመጣች 2 ወሯ ነው። አንድ ቤት 5 ቀን አንድ ሳምንት ሰራች አሉ። አሁን የሞተችበት ቤት ደግሞ ወር ከ15 ቀን ሰራች አሉ። ግን የአንድ ወር ከ15 ቀን ቆይቷ ጥሩ እንዳልነበረ፣ በጣም ሲያሰቃዩት እንደነበረ፣ ምግብ እንደማይሰጣት እና እባካችሁ አድኑኝ እያለች ስፖንሰሯ ጋር የተለያዩ voice ኦችን ልካለች፣ ስልክ ደውላለች። ከዛ ውጭ ደግሞ የምትሰራባቸው ሰዎች ባልና ሚስት እርስ በርስ ይጣሉ። ለመጨረሻ ጊዜ መዲናን አናገረቻት። ከዛ ስልኩ ተዘጋ። ስልኩ ሲዘጋ ቢሞክሩ ቢሞክሩ ስልኳ ሲጠፋ ጊዜ ስፖንሰሯ፣ ስፖንሰር ሳይሆን እነዚህ مكتب ጋር ሲደውሉ እሷ ምንም አይነት help አላደረገችም። እነሱ እንደሚሉት፣ እኔ ያው ከእነሱ የነገሩኝ ነው። ምንም ማድረግ አልተቻለም። ለቤተሰብ ተደውሎ ግን ሞታለች ብለው እነዚህ ዱባይ ያሉት ሰዎች ገና ሳያውቁ ኢትዮጵያ ያለው ሰው ነው የሰማው። እነሱ ከኢትዮጵያ ተደውሎላቸው ነው የሰሙት፣ መዲና ማለት ነው። ምናልባት ታስገባታለህ መዲና አሁን ትነግርሃለች። ከዛ ሞተች ነው የተባለው። ሞተች ተባለ። እሁድ ሄዱ እነሱ። እሁድ ቀን ሲሄዱ ማንም ሊተባበራቸው አልቻለም። መዲና social media ላይ ስትወጣ ኤምባሲ ሄጄ አልተባበሩኝም፣ እባካችሁ የሚረዳኝ ሰው አለች። ሄድኩኝ ሰኞ ቀን አብሬያቸው በደንብ ተናገርኳቸው። እንዴት ነው አንድ ሰው ሞቶ እነሱ ሲያፋጥኑት የነበረው ጀናዛ ወደ ኢትዮጵያ የሚሄዳበት መንገድ ነው። ውክልና ተወስዶ ሬሳው ወደ ኢትዮጵያ እንዲሄድ። እኔ ደግሞ ለምን ሬሳው ወደ ኢትዮጵያ መሄድ ብቻ ሳይሆን የአሟሟቷ ሁኔታ በትክክል መጣራት አለበት። ልጅ ራሷን አጥፍታለች or ተገላለች የሚለው ይጣራ ስንል አላህ ይስጣቸው እዛ ውስጥ ያሉትን ሁሉ እኛ ይህን ሁሉ እናደርጋለን። ብቻ ያው step ያስፈልገዋል። መጀመሪያ last time ከማን ጋር እንደተነጋገረች፣ መቼ ነው የሞተች፣ even ቀኑ አልታወቀም መቼ እንደሞተች። አንዴ ምን ይላሉ፣ ከሶስተኛ ፎቅ ነው የሞተች የተፈጠፈጠችው ይላሉ። ያም wrong ነው፣ ምክንያቱም ቤቱ ቪላ ነው፣ ፎቅ አይደለም። ፎቶ ልካለች። አንዴ ደግሞ watchman ኑ ለአሰሪዋ ቤት ውስጥ አልነበረችም። Watchman ኑ ደውሎ ሰራተኛሽ ሞታለች ብሎ እሱን የደወለልኝ ተብያለሁም ብለዋል። እና ቢያንስ የተለያዩ ሶስት አራት የተለያዩ information ኖችን ስለሆነ የሰማ ነው። አሁን ነገ ተቀጥረናል። ነገ ምንድነው የተባለው? ከኢትዮጵያ ውክልና መጥተዋል። አሁን ምንድነው እዚህ ላይ ችግር የተፈጠረው? ብዙዎቹ ዘመዶቿ ወረቀት የላቸውም። ውክልናውን ለመውሰድ እንትን የሚሉት ወረቀት ስለሌላቸው፣ አንድ ዘመድ ግን ወረቀት ያላት ልጅ ተገኝተዋል። እሷ ሬሳውን ለማስላክ ውክልና መውሰድ እችላለሁ፣ ግን case ኡን ከፍቼ follow up ለማድረግ ግን ያን ያህል እንትኑ የለኝም አለች። ኤምባሲ ያንን ውክልና ወስዳለሁ አለ የላይ የአሟሟቷ ሁኔታ ለማጣራት። እንግዲህ ከዛ ውጭ ያለውን ጥያቄ ብጠይቀኝ መልስልሃለሁ።